ዘዬ ከተባሉት እንስሳት እንጂ ከእውነተኛው የልብ ቅርጽ አይደለም፣ ብዙዎች እንደምናስበው ማለት ነው። ስለዚህ ይህንን የልብ ቅርጽ ለልጅቷ ስትልክላት፣ ይህንን የልብ ቅርጽ ለልጁ ስትልኪለት ያው ከልብ ይወድሻለሁ ብቻ ሳይሆን በሚያሰምጠው የኑሮ ውቅያኖስ ላይ አብሬ እንሳፈፋለሁ እያልሽው ነው፣ እያልካትም ነው። ብዙ ሰዎች ይህንን ቅርጽ የልብ ቅርጽ እያሉ ይጠሩታል። ነገር ግን ይህ የልብ ቅርጽ ከእውነተኛው የልብ ቅርጽ ጋር በቅርጽ አይገናኝም። ታዲያ ይህ ቅርጽ ከየት መጣ? ለመጀመሪያ ጊዜ ይህ ሰዎች የልብ ቅርጽ እያሉ የሚጠሩት ቅርጽ ብዙ ሰዎች እንደሚያስቡት ከእውነተኛው የልብ ቅርጽ የመጣ ሳይሆን የመጣው ዘዬ ከሚባሉት እነዚህ እንስሳት ነው። እነዚህ ዘዬ የሚባሉት እንስሳት በውሃ ላይ በተንሳፈፉበት ሰዓት ወንዷ ዘዬና ሴቷ ዘዬ ሲገናኙ፣ ሲቀራረቡ የሚሰሩት ቅርጽ ይህንን የኛ የልብ ቅርጽ ብለን የምንጠራውን ቅርጽ ይሰጣል። ለመጀመሪያ ጊዜ የቲያትርና የልብ ወለድ ጸሐፊዎች ይህንን ቅርጽ የወሰዱት ከነዚህ ዘዬ ከተባሉት እንስሳት እንጂ ከእውነተኛው የልብ ቅርጽ አይደለም፣ ብዙዎች እንደምናስበው ማለት ነው። ስለዚህ ይህንን የልብ ቅርጽ ለልጅቷ ስትልክላት፣ ይህንን የልብ ቅርጽ ለልጁ ስትልኪለት ያው ከልብ ይወድሻለሁ ብቻ ሳይሆን በሚያሰምጠው የኑሮ ውቅያኖስ ላይ አብሬ እንሳፈፋለሁ እያልሽው ነው፣ እያልካትም ነው። ብዙ ሰዎች ይህንን ቅርጽ የልብ ቅርጽ እያሉ ይጠሩታል። ነገር ግን ይህ የልብ ቅርጽ ከእውነተኛው የልብ